የፈረስ ቱሪዝም አብዛኛው ሰው ይጠቀምበት የነበረ ነው። በተለይ ደግሞ ነገስታቱና መኳንንቱ በዋናነት ይጠቀሙበት የነበረ እንደሆነ መረዳት ይቻላል። እንግዲህ ታሪካዊ የሆኑ ጉዳዮችን ማየት እንችላለን በዚህ ዙሪያ። ለምሳሌ ዳዊት የሚባለው የእስራኤል ንጉስ ሰረገላዎችንና ብዙ 7,000 የሚሆኑ ፈረሶችን፣ 20,000 እግረኞችን ይዞ ለጦርነት ይጠቀም እንደነበረ እንግዲህ መጽሐፍ ቅዱሳዊ በሆኑ መረጃዎች ማየት እንችላለን። እንግዲህ በአብዛኛው በተለይ በዛ ዘመን ነገስታቱ ይጠቀሙበት የነበረ የፈረስ አገልግሎትን፣ በተለይም ደግሞ የኮርቻ ፈረስን የሚጠቀሙት በጦርነት አገልግሎት ላይ ይጠቀሙበት ነበረ። ከዚህ በላይ ደግሞ እንግዲህ ተመዝግቦ እንደምናገኘው በተለያየ የመጽሐፍ ክፍል ላይ ፈረስ የዘመን መግለጫ ሁሉ ሆኖ አገልግሏል። እናንተ ማየት ትችላላችሁ። ሬኩ ፈረስ ጻዳ፣ ፈረስ ቀይ፣ ፈረስ ጸሊም፣ ፈረስ አመልሚል የሚል ነገር በራዕየ ዮሐንስ ምዕራፍ 6 ላይ ማየት ትችላላችሁ። እነዚህ ሁሉ የተለያዩ የዘመን መግለጫዎች ናቸው። እዚህ ላይ ብዙ ነገር ማብራራት አልፈልግም። እናንተ ማየት ትችላላችሁ እነዛን ጉዳዮች። ከዛ ውጭ በኢትዮጵያ ነባራዊ ሁኔታ ስንመለከት ነገስታቱና መኳንንቱ የፈረስ አገልግሎትን በጣም ይጠቀሙበት ነበረ። መለማመድም የግድ ይላቸው ነበረ። በተለይ የአመራር ስልትን በሚጠቀሙበት ጊዜ ፈረስ እንዴት እንደሚጠቀሙ፣ ጦር ጋሻ እንዴት መያዝ እንዳለባቸው፣ ዘንግ እንዴት መወርወር መቻል እንዳለባቸው አብሮ የአመራር ስልጠናው አንድ አካል ነበረ። አደንም የአደን ስርዓትንም በዛው አብረው ይማሩ ነበረ ነገስታቱ። ነገስታቱ እና መኳንንቱ በዚህ ጊዜ ይጠቀሙባቸው የነበሩት፣ በጦርነት አገልግሎት ላይም የነበሩ ሰዎች ይጠቀሙ የነበሩት እጅግ ፈጣን የነበሩ፣ እንዲያውም አንዳንዶቹ ከፈረስ ይፈጥናሉ ፈረሶቻቸው፣ ማነው ከነፋስ ይፈጥናሉ ፈረሶቻቸው እየተባለ ይገለጻል። ምክንያቱም ለዛ ሙያ በደንብ የሰለጠኑ፣ እንግዲህ አሁን ጦር አልባ አውሮፕላኖች እንደሚባሉት አይነት ማለት ነው። በራሳቸው ፈረሶቹ ሄደው እዛ ቦታ ላይ ደርሰው ያንን ተግባር ማስፈጸም የሚችሉ ስለሆነ ማለት ነው። እንግዲህ በኢትዮጵያ ሁኔታ ስንመለከት ኢትዮጵያ ከተለያዩ ሀገሮች ጋር ግንኙነት ነበራት። በተለይ ደግሞ በንግስተ ሳባ ጊዜ የነበረውን ሁኔታ፣ ከኢየሩሳሌም ጋር ያለውን ነባራዊ ሁኔታ ማየት ይቻላል። በዛ ጊዜም ፈረሶችን ይጠቀሙ እንደነበረ ከታሪክ መረዳት እንችላለን። እንግዲህ በአራተኛው አምስተኛው መቶ ክፍለ ዘመን ያለውን የኢትዮጵያ ታሪክ፣ የፈረስ ታሪክም ስንመለከት አጼ ካሌብ የየመን ሰዎችን ለማገዝ በሄዱበት ጊዜ ፈረስ ይጠቀሙ እንደነበረ፣ ከእሳቸው ጋር ጦርነት ገጥመው የነበሩ ሰዎችንም በዛ ድል አድርገው እንደነበረ ማየት እንችላለን። በጎንደር ዘመነ መንግስትም ከዛ በኋላም የነበረውን ጊዜም እንዲሁ ማየት እንችላለን። አጼ ፋሲል እንግዲህ ለጦርነት ይጠቀሙት የነበረው፣ ከዛም በኋላ ያሉ ነገስታት ይጠቀሙ የነበሩት ፈረሶችን ይጠቀሙ ነበር። የፈረሶቻቸውም የተለያዩ ስያሜዎች አሏቸው። የአጼ ፋሲል ዞብል፣ የአጼ ምኒልክ አባ ዳኘው፣ የአጼ ቴዎድሮስ ደግሞ አባ ታጠቅ እንደሆኑ ከታሪክ የምንረዳው ነው። ፈረሳቸውን በመጠቀም ለአደን የተለያየ ቦታ ይሄዱ እንደነበረ እንረዳለን። ከዛ በተጨማሪ በተለይ ደግሞ በቅርብ ጊዜ እንኳ ስንመለከት፣ በኢትዮጵያ ዘመናዊ ታሪክ ስንመለከት የአድዋ ጦርነት በነበረበት ጊዜ የኢትዮጵያ ሰዎች ከዳር እስከ ዳር፣ ከጫፍ እስከ ጫፍ ያሉት፣ በአራቱም አቅጣጫ ያሉት ሰዎች አድዋ ላይ ተሰብስበው የመጡት ያለው በፈረስ የሌለው በእግር ነው። ጦርነቱንም በዋናነት ሲመሩ የነበሩት እነኚህ ፈረስ የሚጠቀሙ ሰዎች እንደነበረ፣ ከዛም በኋላ ጣሊያኖች ወደ ኢትዮጵያ ተመልሰው ለሁለተኛ ጊዜ በመጡ ጊዜ ፈረስ ሊጠቀሙ እንደነበረ ከታሪክ መረዳት እንችላለን። በዚህም ምክንያት የፈረስን አገልግሎት መጠቀም ወይም ደግሞ የፈረስን አገልግሎት ወይም ደግሞ ጥቅም ሰዎች እንዲረዱት በማድረግ በኩል እንደ አሻራነት የተጠቀሙት ወይም ደግሞ እንደ መዝገብ የተጠቀሙት ጉዳይ አለ። አንደኛው ስዕል ነው። ለምሳሌ ያክል እንደው ከደቡብ ጎንደር አንጻርም አንዳንድ ነገሮችን ለማየት እንዲያመቸን የ Gondarian period painting የሚባል አለ። በጎንደር ዘመነ መንግስት የነበረው የስዕል ጥበብ ላይ እነኚህን ነገሮች እንመለከታቸዋለን። እነዚህን በዋናነት ጦረኛ ሰማዕታት ወይም ደግሞ ጦርን የሚጠቀሙ ሰማዕታት ስዕል ተስሎ በየአብያተ ክርስቲያናቱ እንመለከታለን። እነኚህ ስዕሎች የሚሳሉት ሁልጊዜም በቤተ ክርስቲያኑ የሰሜኑ ክፍል ላይ ነው የሚደረጉት ወይም ደግሞ በስተሰሜን በኩል ባለው ነው። እነኚህ ሲሳሉ ደግሞ ፈረሶቻቸው መልክ ለእያንዳንዳቸው የተለዩ ናቸው። ለቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ በሚሳልበት ጊዜ የሚጠቀሙት ነጭ ፈረስ ነው። ቅዱስ መርቆሪዎስ ደግሞ በሚሳልበት ጊዜ የሚጠቀሙት ጸሊም ወይም ደግሞ ጥቁር ፈረስ ነው፣ ወይም ዶሪ ፈረስ ነው የሚጠቀሙት። ፈረሰኞች በሚጫወቱበት ጊዜ እንግዲህ የተለያየ መቁሰል ሊኖር ይችላል። ግን በዚህ ጊዜ ጨዋታ ስለሆነ መጨረሻ ላይ ጥላቻ አይኖርም። ማታ ላይ በራሳቸው ራሳቸው ጋር ማነው አብረው በአንድ ላይ ሆነው በአንድ ማዕድ ምግብ ይመገባሉ ማለት ነው። ከዚህ በተጨማሪ እንግዲህ የደቡብ ጎንደርን ከሌላ ሁኔታ ልዩ የሚያደርገው የመጋለቢያ ወቅቱ ነው። በዋናነት ክረምት ከወጣ በኋላ መስከረም ሲወጣ በተለይ ደግሞ መስቀልን ከመስቀል ጀምሮ ፈረስ መጋለብ ይጀመራል። ይሄ ወርሃ ጽጌ የሚባለው ጊዜ በዋናነት በተለይ እሁድ ቅዳሜ ነው በዚህ ጊዜ የሚጋለበው። ከዛ በኋላ ደግሞ ከታህሳስ 24 በኋላ የክብረ በዓል በሚደረግበት ጊዜ ከታህሳስ ተክለ ሃይማኖት ጊዜ ጀምሮ በበርካታ ጊዜያት የፈረስ ጨዋታዎች ወይም ደግሞ የፈረስ ግልቢያ ስነ ስርዓት ይካሄዳል። ከዛ ጥር 18 በዋናነት የሚጎሉትን ነው የምናገረው። ጥር 18፣ ጥር 19፣ ጥር 21 እና ጥር 25 ቀን በዋናነት የሚከበር ነው ማለት ነው። እንግዲህ ሌላው የተወሰኑ ቦታዎችን እንኳን ለማሳየት ደቡብ ጎንደር ላይ በርካታ ቦታዎች ላይ የፈረስ ግልቢያ ስነ ስርዓት ያለ ቢሆንም እዚህ ደብረ ታቦር ከተማ ላይ ደግሞ በተለይ አጅባር ሜዳ ላይ የተለየ ስነ ስርዓት ይካሄዳል። በተለይ ደግሞ በራስ ጉግሳ ወሌ መስፍንነት ጊዜ ከርቀት ያሉ ቦታዎች ሁሉ እየመጡ አጅባር ላይ የፈረስ ጉግስ ወይም ደግሞ የፈረስ ግልቢያ ስነ ስርዓት ይካሄድ ነበረ። ከወሎም ከተለያዩ ቦታም እየመጡ ያ ስነ ስርዓት ይካሄድ ነበረ። ሌላ እንግዲህ እንደው የአጅባር ነባራዊ ሁኔታ ስንመለከት በጣም ሰፊ የሆነ ቦታ ላይ ነው የሚደረገው። ያው አጅባር ማለት ሰፊ ማለት ነው። ስለዚህ እዛ ሰፊ ቦታ ላይ ይካሄድ ነበር በፊትም፣ እንግዲህ አሁንም ላይ ስንመለከት እሱ ቀጥሏል ማለት ነው። Horse based tourism ወይም ደግሞ የ equine tourism እንዲሰፋ ማድረግ ይቻላል፣ በስብ ማድረግ ይቻላል። የተለያዩ ቦታዎች ላይ እንዲህ አይነት እንትን አይደለም ያለው። የውጭ ሀገሮችንም ነባራዊ ሁኔታ ስንመለከት እንግዲህ በሚዲያዎች ትመለከታላችሁ። እንደኛ አይነት የፈረስ ጌጥ ያላቸው እንትኖች አይደሉም። የውጭ ሀገሮችን ስንመለከት ሂደታቸውም የተለየ ነው የነሱ፣ የእኛ ደግሞ ያለው እሴትም የተለየ ነው። ስለዚህ በዛ መልክ ማድረግ ብንችል ከሌሎቹ የቱሪዝም ሀብቶቻችን ጋር እያስተሳሰርን መርሃ ግብር እያወጣን ብዙ ልንጠቀምባቸው የምንችለው ጉዳዮች ይኖሩናል። ስለዚህ በሰፊው በዚህ መልክ በማህበር አደራጅቶ መስራት ቢቻል፣ ጊዜ ማመቻቸት ቢቻል፣ በተለይ ደግሞ ከመስቀል ጀምሮ ያለው የበፊቱ የነበረው ነባራዊ ስርዓትን ሰፋ እያደረጉ እነኚህን እንትኖች መጠቀም ቢቻል አንደኛ ጉዳይ ነው። ከዛ ውጪ ማስተዋወቅ ብንችል፣ የማስታወቂያ ስራዎችን መስራት ብንችል አገር ውስጥ ያለውም ሰው አገር ውጭ ያለውም ሰው እያንዳንዱ ሰው እንዲህ አይነት እንትኖችን ቢረዳ፣ ያለውን ነባራዊ ሁኔታ ምንድን ነው፣ ስለ ጉዳዩ በደንብ ቢረዳ የሚል ሀሳብ አለኝ። ከዛ ውጪ የተለያዩ ስልጠናዎችን መስጠት፣ ይህ በዋናነት ጉዳይ ተብሎ እንግዲህ አሁን መሀል ላይ ትንሽ አንዳንድ ነገሮች እንትን ያሉ ነገሮች አሉ። በፊት ከተወሰነ ጊዜ በኋላ ማነው ከተወሰነ ጊዜ በፊት በተለይ ከ10 ዓመት ከ8 ዓመት በፊት የተለያዩ ስልጠናዎች ይሰጡ ነበረ። የተለያዩ ውድድሮች፣ የፈረስ ውድድሮች ሁሉ ይደረጉ ነበረ። ይሄ የስፖርታዊ ውድድሮች በሚደረጉበት ጊዜ አንድ የስፖርት ክፍል ሆኖ ማለት ነው አብሮ ይደረጉ ነበር። እነኛ እንትኖች አብረው መቀጠል ቢችሉና ስልጠናዎችን እንትን ብናደርግ ነው።
ቅንጅት ይጎለናል። ቅንጅታችን በዓል ሲደርስ ሳምንት ሲቀረው ሳይሆን ከ6 ወር በፊት ጭምር፣ ከአመታት በፊት ጭምር፣ ከ3 አመታት በፊት ጭምር አቅደን የምንተገብረው መሆን መቻል አለበት። አሁን የኛ ጎደለው ምንድን ነው? በዓሉ ሲመጣ ብቻ በሩጫ ነው። የእውነት የምነግራችሁ እኔ የደብረ ታቦር ወጣቶች ናቸው ቢሮዬ ድረስ መጣው ይሄን በዓል በደመቀ ሁኔታ ማክበር አለብን ያሉት። ከዛ ባህልና ቱሪዝም ቁጭ ብለን ነው ሶስታችን በ2 ቀን በ3 ቀን ጭምር ዶክተር ሂሩትን ደውለን ይሄን የሚዲያ ፎረም እንድትልክ ያደረገችው ማለት ነው።